بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه. قال الله تبارك وتعالى: ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። ለአላህ በሰዎች ላይ የጣለው ግዳጅ አለው፣ እርሱም ቤቱን መጎብኘት ነው። ወደ እርሱ መንገዱን ለቻለ ሰው ብሎ አላህ ስብሓነ ወተዓላ ሐጅ ግዴታ መሆኑን ገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ቡንየ ልእስላሙ ዐላ ኸምሲን፣ እስልምና በአምስት ነገሮች ላይ ነው የተገነባው ብለው፣ አምስተኛው ወሐጁ ልበይቲ መን እስተጣዐ ኢለይህ ሰቢላ፣ ቤቱን መጎብኘት ነው መንገዱን ለቻለ ብለዋል። أجمع المسلمون على أن الحج ركن من أركان الإسلام፣ ከእስልምና አርካኖች፣ ማዕዘኖች፣ ፖሎች መካከል ሐጅ አንዱ መሆኑን ኢጅማዕም ተረጋግጧል። በቁርአን በሱና በኢጅማዕ የተረጋገጠ ነገር ነው ማለት ነው። እንደዛ ከሆነ አንድ ሙስሊም በእድሜው አቅሙ ከፈቀደ አንድ ጊዜ በትንሹ ሐጅ መሄድ ይወጅብበታል። ሐጅ የዒባዳ ጉዞ ስለሆነ ደግሞ እንደ ማንኛውም ጉብኝት ሳይሆን በጥንቃቄ የሚፈጸም የአምልኮ ስርዓት ነው። መጀመሪያ ሐጅ የሚሄድ ሰው ንያውን ማስተካከል አለበት። ከንጹህ ገንዘቡ በላቡ ካገኘው ሐላል ገንዘቡ መሆን አለበት። በሚወጣ ጊዜ ደርሶ እስከሚመለስ ለቤተሰቦቹ ቀለብ ሊኖረው ይገባል። ለራሱ ደግሞ ያው መጓጓዣውንና ወጪውን መሸፈን ይኖርበታል። ይሄ ገንዘብን በተመለከተ ነው። ሐጅ በጣም ትልቅ ፈድል ያለው ነው። ثبت في الصحيح أن النبي صلى الله عليه وسلم قال: الحج المبرور ليس له جزاء إلا الجنة። ተቀባይነት ያለው ሐጅ ከጀነት ውጪ ሌላ ጀዛ የለውም ብለዋል። በሌላም ሐዲሳቸው من حج ولم يرفث ولم يفسق خرج من ذنوبه كيوم ولدته أمه። ሐጅ ያደረገ በዚያ ውስጥ ረፈት ማለት ከግንኙነት ጋር የተገናኘ ነገር ያልፈጸመና የአላህ ማዕሲያ ያልሰራ በትክክል የፈጸመ ሰው ከወንጀሎቹ እናቱ እንደወለደችው ቀን ሆኖ ይወጣል ብለዋል። መጀመሪያ ሐጅ የሚሄድ ሰው ወንድ ከሆነ አለባበሱ የተለየ ነው የሚሆነው። ኢሕራም ልብስ የሚባል አለ። ከታች ሽርጥና ከላይ ነጠላ ነገር ያደርጋል። ያ የተሰፋ ነገር መኖር የለበትም። ወጥ እንደተሸመነና እንደተሰራ ያለ ልብስ መሆን አለበት። መርፌ የገባበት፣ ክር የገባበትና የተገጣጠመ መሆን የለበትም ነው። ይሄ ምናል ሙሐረማት ነው። ከዚያ በኋላ ኢሕራም የሚደረግባቸው አራት ቦታዎች አሉ። ከአራቱ አንዱ ላይ ማድረግ አለበት። ከየትም ሀገር ይምጣ በእነዛ አቅጣጫዎች ከመጣ ይሆናል። የለምለም፣ ዙልሑለይፋ መዲና አካባቢ ያለ፣ ቀርኑል መናዚልና ጁሕፋ የሚባሉ ቦታዎች ናቸው። ጁሕፋ ከሻምና ሶሪያና በዛ አቅጣጫ ላለ ሰው ሁሉ የሚሆን ነው። ዙልሑለይፋ በመዲና አቅራቢያ ያለ ነው። የለምለም በየመን አቅጣጫና የእኛም አሁን የምንሄደው በ plane በዛ ላይ ስለምናልፍ ከየለምለም ሐጅም ሆነ ዑምራ ኢሕራም ማድረግ ይቻላል። ኢሕራም ማድረግ ማለት ሐጅን ነይቻለሁ ወይም ዑምራን ነይቻለሁ የሚል ቁርጥ ውሳኔ እዛ ቦታ ላይ ማድረግ ማለት ነው። የሐጅ አርካኖች አራት ናቸው። ከነዛ መካከል አንዱ ይሄ ነው። እንግዲህ ቀጥሎ ያለው ጠዋፍ አለ። በሰፋና መርዋ መካከል መንቀሳቀስ አለ። አረፋ መቆም አለ። እነዚህ አራቱ ናቸው መሰረቶቹ። ጉዞው ሂደቱ ምንድን ነው የሚሆነው? ይህን ኢሕራሙን ከለበሰ በኋላ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك፣ ጌታዬ ሆይ ታዛዥህ ነኝ ማለት ነው። لبيك ማለት በተደጋጋሚ ታዛዥ ነኝ፣ ምስጋናም ንግስናም ያንተ ብቻ ነው፣ ሸሪካ የለህም የሚል ነው ሀሳቡ ይሄ ዚክር። ከዚህም ውጪ ማንኛውንም ዱዓ ማድረግ ይችላል። ላኢላሃ ኢለላህ፣ ተስቢሕ፣ እስትግፋር፣ ዱዓ፣ ቁርአን መቅራት መንገዱ ላይ ይችላል ሲጀምር ለበይክ ካለ በኋላ። በተቻለ መጠን ግን ለበይክን ማብዛት ተወዳጅ ነገር ነው። እሱን የሚያቋርጠው ካዕባን ባይኑ ያየ ጊዜ ብቻ ነው። እንግዲህ የሐጅ ኢሕራም ስለሚለያይ ቂራን የሚባል አለ። ሐጅና ዑምራን አጣምሮ ማስሄድ ማለት ነው። ተመቱዕ የሚባል አለ።
መጀመሪያ ከአገሩ ሲወጣ ሚቃት ሲደርስ ዑምራን ብቻ ነይቶ ይሄዳል። መካም ሲገባ ዑምራን ያደርጋል። ሐጁን የሚሐርመው ከዙልሕጃ ስምንተኛው ቀን ብቻ ሌላ ኢሕራም አድርጎ ወደ ሚና ይሄዳል። ይሄ ተመቱዕ ነው የሚባለው። ሌላኛው ደግሞ ኢፍራድ ነው፣ ሐጅን ብቻ ነይቶ መሄድ። ቀላሉና ጥሩ ነቢያችንም ሰለላሁ ዐለይሂ ወሰለም ወደፊት አላህ ሐጅ ቢያሳካልኝ አደርገዋለሁ ያሉት ተመቱዕ ነው። ተመቱዕ ማለት ከምንነሳበት ቦታ ስንነሳ የለምለም ላይ እንበልና ኢሕራም የምናደርገው ወይ ዙል ሑለይፋ ላይ በመዲና በኩል የምንሄድ ከሆነ ዑምራን ብቻ ነይተን እንሄዳለን። መንገዱን የሚጠበቅብንን ዚክር እናደርጋለን። በዚህ ሂደት ውስጥ እንግዲህ ራሳችንን መሸፈን የለብንም። የተሰፋ ልብስ መልበስ የለብንም። ጸጉርን ማበጠር አይፈቀድም። ጥፍር መቁረጥ አይፈቀድም። ኢሕራም ላይ እስካለ ድረስ ዚክርና ዱዓ እያደረገ ተልቢያ እያደረገ መካ ይሄዳል። መካ ሲደርስ የመጀመሪያ ስራው ጠዋፍ ቢልበይት ነው። ቃሪንም ይሁን ሙተመቲዕም ቢሆን ጠዋፍ ያደርጋሉ ሁላቸውም። ግን ሙተመቲዕ የሆነ ሰው ጠዋፉ የዑምራ ጠዋፍ ስለሆነ ሩክን ነው። የዑምራ አርካኖች ሶስት ወይም አራት ናቸው። ኢሕራሙ አለ፣ ከሚቃት ስናሐርም መነሳት፣ ጠዋፉ አለ፣ ጸጉርን መላጨት ወይም ማሳጠር አለ። እነዚህ ናቸው መደረግ ያለባቸው ነገሮችና ከጠዋፉ በኋላ ሰባት ጊዜ ነው ጠዋፍ የሚደረገው። ካዕባን ከግራ በኩል አድርገን መነሻ ቦታ አለው። በሐጀር አልአስወድ አቅጣጫ ጠዋፍ እናደርጋለን። ጠዋፉ ውስጥ እንግዲህ የፈለገውን ዚክር ማድረግ ይችላል ሰውየው። لا إله إلا الله وحده لا شريك له، له الملك وله الحمد على كل شيء قدير፣ ዱዓእም ቲላዋም አላህ ያገራለትን ዝም ብሎ ቢጠውፍ ጠዋፉ ሰሒህ ነው፣ ግን አጋጣሚ ነውና መልካም አጋጣሚ ነው ዑምራ ወይም ሐጅ መወፈቅ፣ በዱዓ ላይ መወጠር ይሻላል። ከዛ ሰባቱን ጠዋፍ ከጨረሰ በኋላ ሁለት ረክዓ ይሰግዳል። ሱና ነው። ጠዋፍ ያለ ውዱእ አይሆንም መጀመሪያውኑም። ከዚያ እንግዲህ ወደ ሰፋና መርዋ ይከዳል። ከመርዋ ሳይሆን ከሰፋ ይጀምራል። إن الصفا والمروة من شعائر الله ብሎ አላህ የገለጸው የዲን ምልክቶች ናቸው ብሏል። መርዋ ላይ ወደ ካዕባ ዙሮ لا إله إلا الله وحده لا شريك له إن الصفا والمروة من شعائر الله የሚለውን አያ ይቀራል። ዚክሮችን እያደረገ ወደ መርዋ ይሄዳል። አንድ ጉዞ ይባላል ይሄ ከሰፋ ወደ መርዋ የሚሄደው። እንደገና ከመርዋ ወደ ሰፋ ሲመለስ ሁለት ጉዞ ይባላል። በዚህ ሁኔታ ሰፋ ላይ የጀመረውን ሰባተኛ መርዋ ላይ ይጨርሳል። ከዚህ በኋላ ጸጉሩን መላጨት ወይም ማሳጠር ነው። መላጨት የተመረጠ ነው የሚሆነው። ዑምራ በዚህ መልኩ ተጠናቀቀ ማለት ነው። ዑምራውን ካጠናቀቀ በኋላ የኢሕራም ልብሱን አውልቆ የፈለገውን ለብሶ እስከ ስምንተኛው ዙልሕጃ ድረስ መካ መቀመጥ ይችላል። ስምንተኛው ዙልሕጃ ላይ ካለበት ቦታ ሆቴልም ካለ ሐረምም ካለ ካለበት ቦታ የኢሕራም ልብስ ለብሶ እንደገና ሐጅ ነይቶ ወደ ሚና ይሄዳል። ከዛ ሚና ይታደርና ከፈጅር በኋላ ወደ አረፋ ይከዳል። አረፋ ላይ መቆም ትልቁ የሐጅ ሩክን ነው። አረፋ መስጂዱ ነሚራ የሚባል አለ። ግማሽ አካሉ ነሚራ የተባለ ቦታ ላይ ነው ያለው፣ ግማሹ አካሉ አረፋ ነው። ወደ አረፋ ቀጠና ሳይገባ እስከ ዙህር ድረስ መቆየት ይጠበቅበታል። ከዙህር በኋላ ነው አረፋ የሚገባው። ከዛ አረፋ ከገባ ጀምሮ እስከ መግሪብ ድረስ እዛ ይቆይና መልሶ ወደ ሙዝደሊፋ ይመጣል። እንግዲህ የሐጅን ወስፉ ነው እየገለጽኩላችሁ ያለሁት። ሙዝደሊፋ ከተመለሰ በኋላ ሙዝደሊፋ ይታደራል። አረፋ ላይ ዙህርና ዐስርን በዙህር ሰዓት ጀምዕ ይደረጋል። አንድ ላይ ነው የሚሰገደው። ኢማሙ የሚሰጠው ኹጥባ አለ፣ እሱም ማዳመጥ ተፈላጊ ነው። ከዛ ውጪ በዱዓ መጨረስ አለበት። ተራራ ላይ የወጡ መከራ የሚያዩ ሰዎች አሉ። ጀበሉ ራሕማ ብለው ያ የውቁፍ አረፋ አካል አይደለም። ሰዎች በራሳቸው ፈቃድ የሚያደርጉት እንጂ በዛ የሚያገኙትም ተጨማሪ ሰዋብ የለም። ስለዚህ በዛ ድካም ጉልበታቸውን ከሚያባክኑ እዚያው ሜዳው ላይ ቆመው በዱዓ፣ በዚክር፣ በቲላዋ፣ በተለያየ ኸይር ነገር ቢወጠሩ ይሻላቸዋል። መግሪብ ላይ ተነስተው ወደ ሚና ከመጡ በኋላ ወደ ሙዝደሊፋ ይታደራል። መሽዓር አልሐራም የሚባለው እሱ ነው። መግሪብና ዒሻን አንድ ላይ ሰግደው የቻሉትን ያህል ዱዓና ዚክር ያደርጋሉ። ሐጅ አጠቃላይ አላህን ማወደስና መለመን ነው አላማው። እዛ ተኝተው ያድራሉ። ጉልበት ያላቸው ሰዎች ከፈጅር በኋላ ነው ሱብሕ ሰግደው መውጣት ያለባቸው። ደካማ የሆኑ ሰዎች እንደው ቀድመው ጊዜያቸውን ለመቆጠብ ከፈለጉ ሌሊቱን መውጣት ይችላሉ። እንግዲህ ጠዋት ተነስተው ወጥተው የሚኬደው ጀመራት ነው፣ ጠጠር የሚወረወርበት ነው። ጠጠር የሚወረወረው የመጀመሪያው ቀን አንድ ቦታ ብቻ ነው ያለው፣ ጀመረተል ኩብራ ይባላል። እዚያ ላይ ሰባት ጠጠር ቢስሚላህ አላሁ አክበር እያለ የአላህን ስም እያነሳ አላሁ አክበርን እየደጋገመ ጠጠሮቹን ይወረውራል። ከዚያ እንግዲህ የቻለ ሰው በእለቱ ወደ መካ በመሄድ ጠዋፍ ያደርጋል። ጠዋፍ ካደረገና ጀመራትን ከወረወረ የሀዲ እርድ ካረደ አሁን ዋናውን የሐጅ አካል አጠናቋል። ከዚያ በኋላ ሚና ላይ 3 ቀን መቆየት ተፈላጊ ነው። በ2 ቀን ይብቃኝ ካለ ደግሞ ሁለቱ ቀን ለዋጅቡ በቂ ነው። فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه لمن اتقى ብሎ አላህ እንደገለጸው በ2 ቀን የቸኮለ ሰው ምንም ወንጀል የለበትም። ሶስተኛ ቀንም ከቀጠለ መልካም ነው፣ ወንጀል የለበትም በሚል ገልጾታል። እንግዲህ ከሶስተኛው ቀን በኋላ የሐጅ ስራ ተጠናቋል። የሐጅ ስራ የሚፈጀው ባጭሩ 5 ቀን ብቻ ነው። ቀድሞ የመጨረሻው ቀን የሄደም ሰው ይሄን ማከናወን ስለሚችል ማለት ነው። የየውመ ተርዊያ ስምንተኛው ዙልሒጃ ሚና ማደር፣ ዘጠነኛው ቀን ላይ አረፋ መሄድ፣ ዘጠነኛው ቀን አመሻሽ ላይ ሙዝደሊፋ መምጣት እና እዚያ ማደር፣ ከዚያ በኋላ 10ኛው ቀን ላይ ጀመራትን መወርወር፣ ማረድ፣ የሚያርዱ ሰዎች ጸጉራቸውን መላጨትና ጠዋፍ ማድረግ፣ ይሄ ከተከናወነ ሚና መቆየት ነው የሚቀረው። ሚና መቆየት እንግዲህ 2 ቀን ወይም 3 ቀን ዋጅብ ነው። አለ ሰሒሕ ሐጅ በዚህ መልኩ ይጠናቀቃል ማለት ነው። ሐጅ በምናከናውንበት ጊዜ ከምናገኛቸው ጥቅሞች ዋና ዋናውን ለመጥቀስ ያህል መጀመሪያ ለአላህ ብሎ የሚደረግ ጉዞ ነው። ኢማናዊ ጉዞ ነው። ሁለተኛ የነቢዮችን ሱና ኢሕያ እናረጋለን፣ መልሰን እናነሳለን። ከነቢዩላህ ኢብራሂም ጀምሮ ያለ ሱና ነው። ሶስተኛ በሰፊው ዱዓ እናደርጋለን። በተለይ የዓረፋ ቀን አላህ ስብሓነሁ ወተዓላ መግፊራውን የሚያዘንብበት ቀን ነው። أفضل الدعاء دعاء يوم عرفة وأفضل ما قلته أنا والنبيون من بعدي لا إله إلا الله ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እኔና ነቢዮች ከተናገርናቸው ዚክሮች ሁሉ በላጩ ላኢላሃ ኢለላህ ነው። ከዱዓዎች ሁሉ በላጭ ደግሞ የዓረፋ ቀን ዱዓ ነው ብለዋል። እርድ የምናርደውም ወደ አላህ ለመቃረብ ነው። ለን የናለ ላህ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። ስጋዎቿም ሆኑ ደሞቿ የምታርዷት እንስሳ አላህ ዘንድ አይደርስም። አላህ ዘንድ የሚደርሰው የልቦናችሁ ቅንነትና የአላህን ፈሪነታችሁ ነው ነው የሚለው። ስለዚህ አላህን የምንፈራበትና ለዒባዳ ተጀሩድ የምንሆንበት የአምልኮ ስርዓት ነው። ሌላው እንግዲህ ከዓለም የመጡ ወንድሞቻችንና ወገኖቻችን ጋር የምንገናኝበት፣ የምንተዋወቅበት፣ የዱንያም የአኺራም ጥቅም የምንለዋወጥበት አምልኮ ስርዓት ነው። ለይሰ ዐለይኩም ጁናሑን አን ተብተጉ ፈድለን ሚን ረቢኩም ብሎ አላህ እንደገለጸው ከጌታችሁ ችሮታ በመፈለጋችሁ ወንጀል የለባችሁም። ማለት የንግድ ልውውጥም ቢኖር እዚያ ላይ ሌሎችም የዱንያ ጉዳዮች ቢወሩ ለሙስሊሙ የሚበጅ ነገር ችግር የለውም። ባይሆን ግን እሱ ብቻ እንዳይሆን فإذا أفضتم من عرفات فاذكروا الله عند المشعر الحرام፣ ከዓረፋት በተመማችሁ ጊዜ መሽዓር አልሐራም አጠገብ ማለት ሙዝደሊፋ ማለት ነው፣ አላህ ስብሓነሁ ወተዓላን አወድሱት ይላል። የዱንያም የአኺራም ጥቅም ያለው ትልቅ የዒባዳ አካል ነው። የሐጅ ወስፍ ይህንን ይመስላል ባጭሩ። የዑምራ ወስፍ እንደነገርኳችሁ ኢሕራም አለ፣ ጠዋፍ አለ፣ ሰፋና መርዋ መካከል መንቀሳቀስ አለ፣ ጸጉርን መላጨት አለ። እነዚህ አራቶቹ ከተከናወኑ ዑምራ ተከናውኗል ማለት ነው። እንግዲህ ባጭሩ አስፈላጊው ነገር ይህንን ይመስላል። ወጀዛኩም ላሁ ኸይራን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።